ነፍስ ይማር።
ሰላም ሰላም ሰላም፣ ጤና ይስጥልኝ ውድ የሀና ማሩ ቻናል ቤተሰቦች እንደምን አላችሁልኝ? ሁሉ ሰላም፣ ሁሉ መልካም፣ በያላችሁበት ሰላማችሁ ብዝት ብዝት ተረፍ ተረፍረፍ ይበልልኝ። ውድ ኤርትራውያን እንዲሁም ኢትዮጵያውያን በያላችሁበት ሰላማችሁ ይብዛልኝ። በድጋሚ ለኢትዮጵያውያን እንዲሁም ለኤርትራውያን እንኳን ለአዲሱ ዓመት ለ2015 በሰላም አደረሳችሁ አደረሰን። በድጋሚ ላለውኝ ያው ገና 3 ቀን ስለሆነ በዓሉ ካለፈ ማለት ነው። እንግዲህ ዛሬ የመጣሁበት ዋነኛው ርዕሴ በምስሉ ላይ እንደምትመለከቱት ሀዊ ኪዊን ነው። ሀዊ ኪዊን በታዋቂው አርቲስት ታጁ፣ በኦሮምኛ ዘፋኝ ታዋቂው አርቲስት ታጁ ህይወቷ ሊያልፍ ችሏል ማለት ነው። ህይወቷ ሊያልፍ የቻለበት ዋነኛው ምክንያት ደግሞ ያው ያለመግባባት ነው፣ የቅናት መንፈስ እንዲሁም ደግሞ ያው ከሌላ ሰው ጋር ትወጫለሽ በሚል ጥርጣሬ ነው ማለት ነው። እና እጅግ በሚያሳዝን ሁኔታ ህይወቷ ሊያልፍ ችሏል። እቺው እህታችን ሀዊ ኪዊን ማለት ነው። እጅግ በጣም ያሳዝናል የተፈጠረው ነገር። በፈረንጆቹ በቀን 7 8 በእኛ ደግሞ መስከረም 1 ላይ ከጠዋቱ 4 ሰዓት አካባቢ ነው ይሄ ነገር የተፈጸመው። የምትኖረው በሀገረ ጀርመን ሲሆን ወደ ጀርመን ከሄደች ገና አመታትን ያላስቆጠረች የወራቶች ጊዜ ያላት ሲሆን የአንድ ልጅ እናት ናት። ልጇ ደግሞ ያው ድሬዳዋ ተወላጅ እንደመሆኗ መጠን ልጇ ከቤተሰቦቿ ጋር ድሬዳዋ ጥላ ወደ ታጁ ሄዳ በሰርግ ፕሮግራም ያው ትዳራቸውን ጀምረዋል ማለት ነው። ለ4 ወራትም አብረው ዘልቀዋል። እንግዲህ በመጨረሻም አመታትን መቆየት አልቻሉም። የእሷ ህይወት የሚያልፍበት ነገር ተፈጥሯል ማለት ነው። ታጁ እንግዲህ በጭካኔ በተሞላበት መልኩ አካሉን እንዲሁም ደግሞ አቅፎ የሚተኛትን ሚስቱን ገሏታል ማለት ነው። እንግዲህ ያንንም አድርጎ እንግዲህ ፖሊስ ጣቢያ ሄዶ እጁን ሰጥቷል። የጀርመንን ፖሊስ እጁን ከሰጠበት ጊዜ ጀምሮ ወደ ቤቱ በመሄድ የሀዊ ኪዊን አስክሬንን አንስቶ እንግዲህ በምርመራ ላይ ነው ማለት ነው። እንዲሁም የተለያዩ ስልኮችን በኤክስቢትነት ይዟል ከታጁ ልጅ ጀምሮ ማለት ነው። ታጁ የአንድ ልጅ አባት ነው። ከሀዊ ኪዩን በፊት ትዳር የነበረው እና የአንድ ወንድ ልጅ አባት ነው። እሷም ደግሞ ከታጁ በፊት ትዳር የነበራትና የአንድ ወንድ ልጅ እናት ናት ማለት ነው። ኢትዮጵያ ላይ እንግዲህ ይሄው ተግባብተው ተጋብተው እየኖሩ ባሉበት ምድር ላይ እንግዲህ ሰዓታት እና ወቅቶች ላይ እንግዲህ ይሄ ነገር ተፈጥሯል ማለት ነው። እጅግ በሚዘገንን ሁኔታ ነው የጀርመን የዜና አውታሮች እንደዘገቡት ማለት ነው። እጅግ በጣም ያሳዝናል፣ ልብ ይሰብራል፣ ልብ ይነካል ማለት ነው። እኔ ግን በጣም እጅግ ያሳዘነኝ ነገር ቢኖር እንግዲህ ወስዷታል፣ ወደ ጀርመን ሄዳ እየኖረች ነው። እሷ ደግሞ ልጇን ጥላ ነው የሄደችው። ግን ይህን ነገር ሲፈጽም ለእሷ ልጅ አለመጨነቁ ለእሱም ልጅ አለመጨነቁ ነው ይመስለኛል። ሀዊ ኪዩን ከእሱ ልጅ ጋር እንጀራ እናት ብትሆንም አስቀያሚ የሆነ ግንኙነት የላቸውም። እንደሚወዳት ተናግሯል። በገጽ ላይ እንዳሰፈረው ወይም ደግሞ በድምጽ ቅጂ ላይ እንደተገኘው ማለት ነው። እና እሷም ያው የአንድ ልጅ እናት ናት። ልጇን ጥላ ነው ከኢትዮጵያ ወደ ጀርመን የሄደችው ማለት ነው። ነገር ግን በቅርብ ቀናቶች ለልጇ ደውላ የነገረችው ሚስጥር አለ ነው የተባለው። አሁን social media ላይ የድምፅ record ኡ እየተዟዟረ አይቻለውኝ። ምንድን ነው፣ እኔ ከባሌ ጋር ልንግባባ አልቻልንም፣ ልንስማማ አልቻልንም። ነገር ግን ምናልባት በብስጭት ወይም በንዴት ራሴን በህይወት ላልኖር እችላለሁ ብላ የገለጸችለት ነገር ተገኝቷል፣ በልጇ ስልክ ላይ ማለት ነው። ከልጇ ጋር ጥሩ ግንኙነት እንዳላት የሚያሳዩ የተለያዩ ቪዲዮዎች ቲክቶክ አካውንቷ ላይ አለ። ለምሳሌ ልጇን በ video call ስታወራው የሚያሳዩ ብዙ ፎቶዎች ተገኝተዋልም አሉም፣ ቲክቶክ ገጿ ላይም ኢንስትግራም ላይም ያስቀመጠቻቸው አሉ። እንግዲህ ባሏ በቅናት መንፈስ ነው የተባለው ወደ ሌላ ወንድ ሄደሻል በማለት ነው፣ ወይም ደግሞ ሌላ ወንድን ታወሪያለሽ በሚል እንግዲህ የእሷን ሕይወት አሳጥቷታል ማለት ነው። እሱም ደግሞ በድፍረት ይህን ካደረገ በኋላ ሄዶ ለፖሊስ፣ ለጀርመን ፖሊስ እጁን ሰጥቷል ማለት ነው። እጅግ በጣም የሚገርም ነው። እኛ ኢትዮጵያ ወንዶች ግን በጣም ከድፍረታቸው ያደረጉትን አድርገው ሄደው ለመንግስት እጅ የሚሰጡት ነገር ነው የሚገርመኝ ማለት ነው። ድሮ የሆነ ነገር ሲፈጠር ወንዶች ይጠፉ ነበረ ማለት በቃ እንደዚህ አይነት ነገሮች ሲፈጠር ወንጀለኞች ለመያዝ እጅግ በጣም አዳጋች በሆነበት ዘመን፣ አሁን ግን እንዴት ቀላል እንደሆነ ባላቅም የሰው ሕይወት ይጠፋና ሄዶ እጅ ለፖሊስ መስጠት ነው። ብዙ ጊዜ አሁን የሴት ልጅ ጥቃት በጣም እየተበራከተ ነው፣ ያለ መፍትሄ ማለት ነው። ህግ ግን መጨረሻ ላይ ምን አይነት ውሳኔ እንደሚወስን አናቅም። በተለይ ኢትዮጵያውያን ወንዶች በጣም ሁሉንም ማለት አይቻልም ግን ጭካኔዎች እየበዙ ነው። ለምሳሌ ሀናንን ራሱ የአንድ ልጅ እናት ናት። በቅርቡ ልትሞሸር ካለችው የትዳር አጋር ይሆናል ካለችው ወንድ ነው ህይወቷ የጠፋው። እንዲሁም ደግሞ ህይወት ዶክተሯ ማለት ነው። እሷም በአርቲስቱ በታዋቂው አርቲስት ምክንያት ነው ሆቴል ውስጥ በተኛችበት ህይወቷ ያለፈው ማለት ነው። እንዲሁም ደግሞ ወደ ጎጃም ራሱ አንዲት እህት እንደዚሁ አሲድ ላይዋ ላይ ደፍቶ አቀጣጥሏታል ማለት ነው። እጅግ በጣም በሚገርምና በሚዘገንን ሁኔታ የሴቶች ጥቃት በጣም እየተባባሰና እየሰፋ ይዘቱን እያሰፋ የመጣ ይመስለኛል። እኔ በበኩሌ ግን ለእንደዚህ አይነት መፍትሄው ተመጣጣኝ የሆነ ቅጣት ቢኖር ነው የምለው። እነዚህ እንኳን ጀርመን ስላሉ ያው ምናልባት የጀርመን መንግስት የሚወስንበትን ውሳኔ ልንሰማ እንችላለን። ይህን አናቅን። ግን ኢትዮጵያ ውስጥም በደፈናው ኢትዮጵያዊነት ስንሆን የኢትዮጵያ ደም ሲኖርብን በብዛት ግን የሴቶች ጥቃት በባሎቻቸው የመገደል፣ በባሎቻቸው ህይወታቸው የመጥፋት፣ በባሎቻቸው ጉዳት የመድረስ ነገር እየተስፋፋ ነው እና ህገ መንግስቱ እንግዲህ መንግስታችን ይህንን አይቶ ሴቶችና ህጻናት ጉዳይ ይህንን ወንጀል በሚፈጽሙ ማህበረሰቦች ላይ ተመጣጣኝ የሆነ አዳጋሚ ያልሆነ ፍርድ ሊፈረድ ይገባል። ምክንያቱም ሌሎችን ለሚያስተምር ፍርድ ቢፈረድ ኖሮ በተደጋጋሚ እንደዚህ አይነት ነገሮች አይፈጠርም ማለት ነው። ምክንያቱም ተመጣጣኝ የሆነ ፍርድ ካለ ስለ ራሱም ህይወት ያስባል ማለት ነው። አሁን ግን ያለው ነገር የሰው ልጅ ህይወቱ ጠፍቶ ሴትን ገሎ የፈለገውን አድርጎ ከዛ በኋላ ገንዘብ ካለው ወይ እውቅና ካለው ከሆነ ሰዓት በኋላ ውጭ ወጥቶ ይታያል ማለት ነው። የሞተባቸው ወይም ደግሞ ዘመዶቻቸው ወይ ደግሞ ልጆቻቸው ህይወታቸውን ያጡ ቤተሰቦች ግን እድሜ ዘላለማቸውን እነዚህ ያንን ሰው እያዩ ውስጣቸው እየተቃጠለ ይኖራል ማለት ነው። በአሁኑ ሰዓት ፍርድ በጣም ቀለል ያለበት አገር ቢኖር አንደኛ ኢትዮጵያ ነው። እና እባካችሁ ወንዶችም ደግሞ እስኪ ለሚስቶቻችሁ የማትመች እንኳን ሚስት ብትሆን እድል ስጧት፣ ለቃ እንድትሄድ እድል ስጧት፣ ወይም ደግሞ በቃ ጥላችሁ ለመሄድ እድል ያዙ። አንደኛ የራሳችሁንም ህይወት ታበላሻላችሁ እስር ቤት ውስጥ መግባት በራሱ፣ ሁለተኛ ደግሞ እሷ እልፍ አላፍ ልጆቿን እንዳታሳድግ ብክን አድርጎ ህይወቷን አሳጥቶ አፈር እንዲበላት ማድረግ ተገቢ ነው ብዬ አላስብም። እኛም ሴቶች ደግሞ ማድረግ ያለብን ነገሮች አሉ። ህይወታችን እቤት ውስጥ ያሉት የሚያሳዩን ባህሪዎች ባሎቻችን ከተለየ ከጊዜው ለየት ያለ ባህሪ በሚያሳዩን ሰዓት ከሰዎች ጋር መወያየት፣ ከሰዎች ጋር discuss ማድረግ መልመድ አለብን። እኛ ችግራችን ኢትዮጵያን ሴቶች የሆነ ነገር ቤት ውስጥ ሲፈጠርብን ይሄ እኮ የባሌ ገመና ነው፣ ይሄ እኮ የቤቴ ገመና ነው፣ ሚስጥሬን አላወጣም እያሉ ይኖራሉ ማለት ነው። እንግዲህ ሀዊ እንደነገርኳችሁ ለልጇ በስልክ ነግረዋለች ማለት ነው፣ ከባሏ ጋር ምንም ሊግባቡ እንዳልቻሉ፣ እንዲሁም ደግሞ በድጋሚም ደግሞ የእሱም ልጅ ይሄንን ነገር ደግሞታል። እናትና አባቴ ወይም የእንጀራ እናቴና አባቴ በፍጹም ሊግባቡ አልቻሉም። ከቅርብ ወራት በኋላ ያው መጨቃጨቅ፣ ቅርብ ወራት የሚባሉት already እሷም ከሄደች ከ4 ወር አይዘልም ነው የተባለው። እንግዲህ ምናልባት አንድ ወር የሰላም ጊዜ ኖሯቸው 3 ወር የጭቅጭቅ ጊዜያት ነበሩ ማለት ነው ይመስለኛል። እኛ ግን social media ላይ ስናያቸው እንደዚህ የመጨቃጨቅ ባህሪ አልነበረባቸውም። እኛ ከተለያዩ ኢንስትግራም ላይ ይገባሉ። ኢንስትግራም ላይ ለእሷ ብዙ ጊዜ በተደጋጋሚ እየዘፈነላት ይገባል። እኔ በአይን ያየሁት ማለት ነው። እንዲሁም ቲክቶክ ላይ በሚለቋቸው ፎቶዎች ጥሩ ግንኙነት ያላቸው የምንላቸው ሰዎች ነበሩ። ነገር ግን ይሄ ተፈጽሟል ማለት ነው። ብዙ ጊዜ ደግሞ ታዋቂ የሆኑ ሰዎች ናቸው ይህን ነገር ፈጸሙት የሚባለው። ካስታወሳችሁ ዶክተሯን ኢትዮጵያ ውስጥ ሆቴል ውስጥ በገመድ እንግዲህ ታንቃን የሞተችው የተባለችው እራሱ አርቲስት ነው የህይወቷን ያጠፋው ነው የተባለው። እሱም ተድበስብሶ ቀርቷል። ሀናን መሐመድንም ታስታውሳላችሁ። እሷም ከፎቅ ወድቃ ነው ተባለች። እሱም ተድበስብሶ ቀርቷል። እጅግ በጣም ብዙ እልፍ አላፍ የሆኑ የሴት ልጅ ህይወቶች ተለባብሰው አልፈዋል ማለት ነው። ይሄ ነገር ግን በጣም ትኩረት ተደርጎ ወይም ደግሞ ተጨባጭ የሆነ ግንዛቤ ለውጥ እንዲያመጣ ትዳር ሲያዝ ህጉ ላይ እንዲረቅልን እንፈልጋለን ብዬ አስባለሁኝ። ይህንን መንግስት ቢያደርግልን ለሁሉም ነገር ቀለል ይላል ብዬ አስባለሁኝ። እውነት ታሳዝናለች። በተለይ ደግሞ ልጇ በጣም ያሳዝናል። በቅርብ ጊዜ ነው ጥላው የሄደችው። ልጇ ብዙ ያው ርቀት የላቸውም፣ የወራቶች ልዩነት ስላላት ልጇ የእናት ፍቅሩ ልቡ ውስጥ አለ። እሱን ለማንሳት ይከብደዋል ብዬ አስባለሁኝ። እሱም ደግሞ ያው ያሳደገው ልጁ ነው፣ አሳድጎታል። ያሳደገውን ልጅ ደግሞ እሱ ጥሎት ያው እስር ቤት ገብቷል ማለት ነው። የእሱም ልጅ አሁን ማን ነው የሚያሳድገው ከዚህ በኋላ? ያለው ነገር እጅግ በጣም ያሳዝናል። ልብ ሰባሪ የሆነ ነገር ነው።
ብቻ በጣም ከባድ የሆነ ነገር ነው። ስለዚህ ሁላችንም እኛ ሴቶች በተጠንቀቅ ቤታችን ውስጥ የሆነ ለየት ያለ ባህሪ ሲፈጠር ራሳችንን ለማዳን፣ ራሳችንን ለመከላከል ቀደም ብለን ራሳችንን ለማዳን እንዲሁም ለመከላከል አንዳንድ ነገሮች ማድረግ ይጠበቅብናል ብዬ አስባለሁኝ። ውድና የተከበራችሁ የቻናሌ ቤተሰቦች ኢትዮጵያውያን እንዲሁም ኤርትራውያን በያላችሁበት ሰላማችሁ ይብዛልኝ እያልኩኝ ለቤቴ አዲስ የሆናችሁ like፣ share እንዲሁም subscribe በማድረግ ወደ እኔ ቤት እንድትቀላቀሉ እያልኩኝ በትህትና ጠይቃለሁ። ነገ የተሻለ ነገር ይዤ እስከምመጣ ድረስ በያላችሁበት ሰላማችሁ ብዝት ብዝት ትርፍ ትርፍርፍ ይበልልኝ እያልኩኝ bye bye።